ጊዜን ታኮ ለሰው ልጅ ሕይወት መቃናት ወሳኝና አንገብጋቢ ከሆኑት መሰረታዊ ነገሮች መካከል የኤሌክትሪክ ኃይል አንደኛው ሆኗል። የማህበረሰቡን የኤሌክትሪክ ፍጆታና ፍላጎት ለማሟላትም በመንግስት በኩል በርካታ ስራዎች እየተሰሩ እንደሚገኙ ይታወቃል። ሆኖም በተለምዶ በመዲናችን በጀሞ 1ና 2 እንዲሁም አየር ጤና አካባቢ የሚኖሩ ነዋሪዎች የኤሌክትሪክ ኃይል እጦት እጅጉን ኑሯቸውን አመሰቃቅሎታል። ህፃን ናሆም ጠንክር ይባላል። በተለምዶ አየር ጤና በሚባለው አካባቢ የሚኖር ሲሆን የስምንተኛ ክፍል ተማሪ ነው። ሆኖም በአካባቢው ለበርካታ ጊዜያት በዘለቀው የኤሌክትሪክ ኃይል መቆራረጥ መነሾ ለብሔራዊ መመዘኛ ፈተና በሚያደርገው ቅድመ ዝግጅት ላይ ከባድ ጫና እንዳሳደረበት ይናገራል።
አሁን final ፈተና ወቅት ነው። ስለዛ ማታ ማታ እየተነሳን እናጠናለንና አይመቸን፣ ማታ ማታ ለማጥናት እየተቸገርን ነው በጣም። የሚመለከተው አካል መፍትሄውን ቢሰጠን፣ አሁን እኛ ለ final ም እንዳንዘጋጅ አድርጎናል።
የዕለት ተዕለት ኑሮንና ሩጫን ከማቅለል አኳያ ዘርፈ ብዙ ጠቀሜታ ያለው የኤሌክትሪክ ኃይል ኑሯቸውን በዚሁ አካባቢ ላደረጉ ነዋሪዎች ግን ነገሮች የተገላቢጦሽ ሆነው በኤሌክትሪክ ኃይል እጦት ሕይወትን መግፋት ከባድ አድርጎባቸዋል። ይሁንና ነዋሪዎቹ ለአያሌ ጊዜያት ከሚመለከተው አካል ችግሩ እንዲቀረፍላቸው ተደጋጋሚ ጥያቄን ቢያቀርቡም ተፈላጊውን ያህል ምላሽ አለማግኘታቸውን ይናገራሉ። በመዲናዋ የኤሌክትሪክ ኃይል መቆራረጥ በተለምዶ ጀሞና አየር ጤና ተብለው በሚጠሩ አካባቢዎች እንደ ማሳያ አነሳን እንጂ ችግሩ በሁሉም የአዲስ አበባ አካባቢዎች እንደሆነም በተደጋጋሚ ይነሳል።
ምግብ እየበላን አይደለም ማለት ይቻላል። ለምን እንጀራ አሁን ሰሞኑን እንደውም ወደ 3 ቀን ተከታታይ የለንም መብራት። እንደውም እንጀራ እንኳን ገዝተን የምንበላውን እስከምናጣ ደረጃ። ለምን በዙሪያችን የምትመለከቱት ዳቦ ቤቶች ያሏቸው አሉ፣ እንጀራ የሚጋግሩ ሰዎች አሉ። እነኛ ሰዎች እንኳን ጋግረው እንኳን እንዳያቀርቡልን መብራት የለም። Why ምንድን ነው ችግሩ? በተለይ ደግሞ ይሄ ግቢ ዘመናት ያስቆጠረ ችግር ነው። ብትችሉ ችግሩን ፍቱልን፣ ባትችሉ የሚመለከተው ክፍል የምንሄድበትን መንገድ ጋብዙ።
ማብሰያዎቻችን ኤሌክትሪክ ናቸው። ማቀዝቀዣ እንጠቀማለን። እያንዳንዱ የምንጠቀማቸው ነገር ኤሌክትሪክ ነው። ይሄ ደግሞ ከሌለ ልጆች አሉ፣ የመንግስት ሰራተኞች ማታ ማታ አምሽተው ገብተው ነው የሚሰሩት። ማብራት ካላገኙ ይሄንን መስራት አይችሉም። ማታ አድሯል ማብራቱ ጠፍቶ ጠፍቶ አደረ፣ አልመጣም። አሁን 6 ሰዓት አካባቢ ላይ መጣ። ለአንድ ሰዓት ቆይቶ ተመልሶ ሄደ። በዚህን ሰዓት ደግሞ የቢሮ ሰራተኞች የሉ፣ ሊሰሩ አይችሉም። ፕሮግራም አይደለም። ስለዚህ ሰዎች ፕሮግራም እንደሆነው እንኳን እንዳይሰሩ አድርጓቸዋል።
አሁን እንኳን መብራት የለም። ቅድም ያው ትንሽ በራ፣ አንድ ግማሽ ሰዓት በራ፣ ከዛ በኋላ ጠፋ። ይሄ ግቢ ደግሞ ብዙ ቤተሰብ ያለው ሰው ልጆች ሰው ነው ግቢ ነውና ብዙ ልጆች አሉ፣ ብዙ ሰራተኛ አለ። ወጥቶ ገብቶ የሚኖርበት ቤት ነው። በጣም ተቸግረናል። የሚመጣውና የሚሄደው ይመጣል ይሄዳል፣ ይመጣል ይሄዳል፣ ይመጣል ይሄዳል፣ ይመጣል ይሄዳል። ተደጋጋሚ ነው። እዚህ ያሉት ሱቆችም ሁሉ እቃቸው የተበላሸባቸው ነው። ዳቦ ቤት አለ፣ ፍሪጅም ያላቸው ሱቆች አሉ። የሚያቀዘቅዙበት ነገር የላቸውም። እኛም ብንሆን ብናቀዘቅዘው ነገር የለም።
እኛ ሁሌ እንጮሃለን ለመብራት ኃይል። እስቲ በሄደሽ ዶክመንታችንን እዛ ያለውን እለት ከእለት ያልደወልንበት ቀን የለም። ለምን ተቸግረን ነው የምንደውለው? እቺ እኮ አዲስ አበባ ማለት እኮ ለኢትዮጵያ ትልቁ መዲና የምትባል ከተማ ናት። ትልቅ ከተማ ውስጥ የመብራት ችግር ማውራት ማለት በጣም ከፍተኛ ችግር ነው።
ማንኛውም ችግር ብልሽት ሲኖር ማመልከት የምንችለው 905 ነው። 905ን በተመለከተ ከዚህ አካባቢ ላይ ብዙ ጊዜ ይደወላል። የሚመልሱት መልስ ግን ጥያቄያችንን አይመልስም። ጥያቄያችንን እየመለሰ ሳይሆን በቃ ይስተካከላል፣ ጠብቁ፣ ይስተካከላል፣ ጠብቁ። መቼ ነው የሚስተካከለው? ስንት ዓመት ነው? አንድ አካባቢ ላይ አንድ መንገድ እየለየን በዛ ማዶ ማብራት እያለ እዚህ ማዶ ማብራት ሳይኖር መኖር ትክክል አይደለም። ህዝብንም ያማርራል። ትክክል አይደለም። እኛ ሞባይሎቻችን እንኳን ቻርጅ የምናደርገው እዛ እየወሰድን ነው። ስለዚህ መንግስት ይሄ ፍትሃዊ የሆነ የማብራት ክፍፍል ይኑረን ማለት እንደ ሀገር የመጣ ችግር እንደ ሀገር እንቀበላለን፣ ግን ፍትሃዊ አይደለም።
የማብራቱ ክፍፍል ፍትሃዊ አይደለም። ስለዚህ ፍትሃዊ የሆነ የማብራት ክፍፍል ይኖራል። ፈረቃም ከሆነ ፍትሃዊ በሆነ መልኩ ፈረቃ ይኖራል።
ሆኖም በማህበረሰቡ ቅሬታ መሰረት ዋልታ ለሚመለከተው አካል ባቀረበው ጥያቄ መሰረት የማህበረሰቡ አንገብጋቢ ጥያቄ የሆነውን የኤሌክትሪክ ኃይል መቆራረጥና አለፍ ሲልም ጭራሹንም መጥፋት ጥያቄ ለመመለስ የተለያዩ አማራጮች እየተወሰዱ መሆናቸውን በኢትዮጵያ ኤሌክትሪክ አገልግሎት የአዲስ አበባ ሪጅናል ኮሚኒኬሽን ስራ አስኪያጅ በቀለ ክፍሌ ተናግረዋል።
ኤሌክትሪክ ያው በአሁኑ ሰዓት መሰረታዊ ነገር ነው። በጣም ተቸግረዋል። እኛ ማድረግ የሚገባ እንደ ኢትዮጵያ ኤሌክትሪክ አገልግሎት እንትን ነው፣ ማበዳደር ነው። ከነበረው መስመር ላይ አሁን ከመካኒሳ አንፎ ከሚባል ብላክ ላይን የምንለው ማከፋፈያ ጣቢያ ላይ እንደሱ ተቸጋግረን እያበዳደርን ያለ ነው። ይህን ስናበዳደር ግን ከማን ጋር ነው? ከኢትዮጵያ ኤሌክትሪክ ኃይል ከማከፋፈያ ጣቢያ ኃላፊዎች ጋር እየተነጋገርን ነው። እንደገና የዚህኛውም ጭነት ወደዚህኛው ስናደርግ በፊት ያልተቃጠለባቸው መስመር ላይ ስንጭን እንደገና ያኛው መስመር ይወጣል፣ በጭነት ምክንያት ማለት ነው፣ ከአቅም በላይ የሆነበት። ስለዚህ በእንደዚህ ምክንያት ነው በጣም እየተቸገርን ያለ ነው። አሁን ዛሬና ነገን እንደምንም እየተበዳደረን ያለው ይቺ በ3 3 ሰዓት የምንሰጠው shift ቀርቶ እንደምንም ተቻችሎ ማለት ነው። ያም ቢሆን ግን ያው ሰው የኤሌክትሪክ ፍላጎቱ ከፍ እያለ እየመጣ ስለሆነ የነበረው ላይ መሸከም አልቻለም። ሌላ ሲመጣበት የራሱንም ይዞ ይወጣል። ሌሎች ያልተቃጠለባቸው ከዛ ከሌላ ትራንስፎርመር የሚያገኙትም እየተቸገሩ ነው ያሉት እና ማለት ጥያቄውም እንትኑም ተገቢ ነው።
ለነዋሪው ብሶት ምንጭ እንዲሁም የኑሮ እክል የሆነው የኤሌክትሪክ ኃይል መቆራረጥም በአካባቢው ኃይል ማሰራጫ ላይ ከባድ እክል በመግጠሙ መሆኑ እንዲሁ ያነሳሉ። ለተግዳሮቱ ዘላቂ ምላሽና መፍትሄ ለመስጠትም የኃይል ማሰራጫ ወይንም ትራንስፎርመር ግዥ መካሄድ አለበት ያሉት ዋና ስራ አስኪያጁም ይህም የኢትዮጵያ ኤሌክትሪክ ኃይል ኃላፊነትና ስራ መሆኑን ያነሳሉ።
መቼ ትራንስፎርመሩ እንደሚያስቀምጥ ያው እነሱ ናቸው መመለስ የሚችሉት ይሄንን። እኛ ግን ካለው መስመር ጋር ከነሱ ጋር እየተነጋገርን ነው። አሁንም የምንሰራው ሁሉንም የ substation ኖች ማከፋፈያ ጣቢያዎች የእነሱ ናቸው። ከዚህ ከዚህ ስናያ ከእነሱ ጋር ተጋግዘን ነው የምንሰራው። እዚህኛው ላይ እንጫነው ወይ ይችላል ወይ እያልን ማለት በጋራ ነው የምንሰራው ሁሉን ነገር። መቼ ትራንስፎርመሩ መቶ ይቀመጣል እነሱ ጋር ነው የሚመልሱት። ወዴት እንደ ማለት የደረሰ ርቀት ሄደዋል፣ እነሱን መጠየቅ ይሻላል። እኛ ግን አሁንም ከነሱ ጋር ነው እየሰራን ያለ ነው። ከነሱ ከተለያዩ መካኒሳ ላይ፣ አንፎ substation ማከፋፈያ ጣቢያዎች ላይ፣ ጥቁር አንበሳ ከሚሉት ጋር እየተነጋገር የራሳቸው ኃላፊዎች ማለት ነው። እዚህ ላይ ጫና ጭነት በዝቶብናል፣ ይሄ ሊወጣብን ነው፣ እንደዚህ በቃ በሬዲዮ communication ማለት ነው። እንደዚህ አይነት ግንኙነት አለን።